ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት ዘላለም ሥላሴ ይችን ሰዓት ይችን ዕለት ባርኮ ቀድሶ የሰጠ የአምላካችን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ የባሕሪ አባቱ አብ የባሕሪ ሕይወቱ መንፈስ ቅዱስ ወላዲተ አምላክ እግዝእትነ ማርያም ድንግል እናቱ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? በየሳምንቱ ስለ ጾመ ነቢያት እየተነጋገርን ይገኛልና እስካሁን ድረስ ጾመ አዳምን አንደኛ፣ ጾመ ነቢያትን ወይም ጾመ አበው ቅዱሳንን ሁለተኛ ብለን ተመልክተናል። ከጾሙ ስያሜዎች መካከል ሶስተኛው ወይም በሶስተኛ ሳምንት ትምህርታችን የምናነሳው ይህ ጾም ጾመ ማርያም ድንግል ይባላል። የድንግል ማርያም ጾም ይባላል። ጾመ አዳምንና ጾመ ነቢያትን ወይም ጾመ አበው ቀደምትን ጥቂት ሰፋ አድርገን ለማየት ሞክረናል። ይሄኛውን ግን አናሰፋውም፣ ምክንያቱም ሰዓት ስለሚሻማብን ማለት ነው። ባጭር ለምን ጾመ ማርያም ተባለ የሚለውን ብቻ እንመለከታለን። ይሄ ጾም ብቻ ሳይሆን ጾመ ማርያም የሚባሉ ከዚህ ውጭ ሁለት አሉ። አጠቃላይ በዓመት ውስጥ ከምንጾማቸው አጽዋማት ሶስቱ አጽዋመ ማርያም ወይም የድንግል ማርያም ጾሞች ይባላሉ። ከነዚህ መካከል ሁለቱን ስለ ድንግል ማርያም ብለን እኛ የምንጾማቸው ሲሆኑ አንዱን ግን ድንግል ማርያም ራሷ የጾመችው ነው። እግዝእትነ ማርያም ወላዲተ አምላክ የሰራኤ ሕግ፣ ሕግን የሰራ የእግዚአብሔር እናት ናት። የፈጻሚ ሕግ ስጋችንን ተዋሂዶ ሕግን ሁሉ ወፈጸመ ሕገ ሰብ የሰውን ስርዓት ሁሉ ፈጸመ ዘእንበለ ኃጢአት ባሕቲታ ከኃጢአት ከብቻዋ በቀር ተብሎ የተነገረለት ሰራኤ ሕግ የሆነ በእግዚአብሔርነቱ እግዚአብሔር ሆኖ ሰራኤ ሕግ የሆነ በእግዚአብሔርነቱ እያለ በተዋሂዶ ከድንግል ማርያም ከስጋዋ ከነፍሷ ተዋሂዶ ፍጹም ሰው ሆነ ወራት ደግሞ እርሱ የሰራውን ሕግ ኃጢአት ከብቻዋ በቀር የሰውነትን ስራ የሕግን ስራ ሁሉ የፈጸመ ቅዱስ ጳውሎስ ብርሃነ ዓለም ለገላትያ ሲጽፍላቸው ወገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ብሏል። በኦሪት ያሉትን ወደ ወንጌል፣ ወደ ብርሃን፣ ወደ ክርስትና፣ ወደ ሕይወት ያመጣቸው ዘንድ እሱ በኦሪት ትእዛዛት ስር አድጓል። በስርዓተ ሰብ አበ እመ እያለ ጽሕም ጥፍር እያበቀለ እንደ ሰው ልጅ ለእናቱ ለዘመዶቹ እየታዘዘ አድጓል። እንደ ስርዓተ ኦሪት በ8 ቀን ቤተ ግዝረት ገብቷል። በ40 ቀን እናቱ ድንግል ማርያም ፍጡሩ አረጋዊ የድንግል ማርያም አገልጋይ ቅዱስ ዮሴፍ እጉለ ርግብ ዘውገ ማዕነቅ የርግብ ገላግልት ዋኖስ ይዘው ቤተ መቅደስ በ40 ቀን ይዘውት ገብቷል። ለዓመት 3 ጊዜ ለሰለባ ሊወጣ ነበረ። ስለዚህ የሰራኤ ሕግ የፈጻሚ ሕግ የመድኃኒታችን የኢየሱስ ክርስቶስ እናቱ ድንግል ማርያም ፈጻሚተ ሕግ ናት። ድንግል ማርያም ጾማለች። ለምን ጾመች ቢሉ ሶስት ጾመ ማርያም የሚባሉ አሉ። አንደኛው ጽጌ ጾም ጾመ ማርያም ይባላል። ድንግል ማርያም አንድም በእርግጥ እኛ ስለ እሷ ብለን የምንጾመው ቢሆንም እሷም ጾማለች፣ ተርባበታለች። እኛ ረሃቧን ስለምናስብ መራቧ ከጾም ገብቶ ሊቆጠር ይችላል። ግን ዋናው ስለ ድንግል ማርያም ፍቅር ምእመናን የሚጾሙት የጽጌ ጾም ጾመ ማርያም ወይም ስለ ድንግል ማርያም የሚጾም ጾም ይባላል። ሁለተኛው ፍልሰታ፣ ስለ ድንግል ማርያም ፍቅር ስለ ፍልሰቷ የሚጾም ጾም ጾመ ማርያም ይባላል። ሶስተኛው ጾመ ማርያም ግን ድንግል ማርያም ራሷ የጾመችው ይሄው በህዳርና በታኅሳስ የምንጾመው ጾም ነው። ድንግል ማርያም ስንት ቀን ጾማለች ቢሉ 40 ቀን። ለምንድን ነው 40 ቀን የጾመችው ቢሉ አንድ አባቶቿ የሰሩትን ስርዓት አታጎድልም። ነቢያት 40 40 40 40 ጾመዋል። ድንግል ማርያምም 40 ጾማለች። ሁለተኛ ነገር ድንግል እመቤታችን ሀብተ ትንቢት ገንዘቧ ነው። ሀብተ ትንቢት ገንዘቧ ነው። በነገራችሁ ላይ መጽሐፍ ድንግል ማርያምን ምልዕተ ጸጋ ሲላት እግዚአብሔር ለእርሷ ከሰጠው ጸጋ መካከል አንዱ ሀብተ ትንቢት ነው። ስለዚህ ድንግል ማርያም እንደ ነቢያት ሁሉ እርሷም ጾማለች። ዋናው ትልቁ ድንግል ማርያም ይህንን ጾም የጾመችበት ምክንያት ግን ፍትሐ ነገሥት፣ ሌሎችም መጻሕፍት እንደሚነግሩን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በነበረችበት ወራት ሰማይ ምድር የማይችሉትን አምላክ እንደምን በባዶ እንደምን እንዲሁ ጸንሼ እወልዳለሁ ብላ ስለ አክብሮ ስለ በረከት አባቶቻችን እንዳደረጉት ድንግል ማርያም አምላክን በጸነሰችበት ወራት ጾመዋለችና ጾመ አዳም በሶስተኛው በመጀመሪያው፣ ጾመ ነቢያት ወይም ጾመ አበው ቀደምት በሁለተኛው፣ ዛሬ ደግሞ ጾመ ማርያም ድንግል በሚል ጥቂት መነሻ የደቂቃዎች ትምህርት ተምረናል። አባታችን መጋቤ ሐዲስ ብሉይ ወሐዲስ አባ ገብረ ኪዳን እዚህ ይገኛሉ። የዛሬ ትምህርት የሚሰጠን በእርሳቸው ነው። ያው ዝናብ ይዟቸው ነው እስካሁን ድረስ የቆዩት። በቀጥታ ሰዓት ላለመውሰድ ወደ ትምህርቱ እናልፋለን ማለት ነው። አምላከ አማልክት ምስጢሩን ይግለጥልን።